አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ፣ ዘመናት ያንተ ናቸው። ወቅቶችን የምትመራ የምታፈራርቃቸው አንተ ነህ። እጽዋትን አብቅለህ ምድርን በአበባ አስጊጠህ ፍጥረታትን ሁሉ የምትመግባቸው የዘመናት አባት ሆይ፣ በመግቦትህ በክህሎትህና በጥበብህ ዘመናት የማይለውጡህ ዘመናትን ግን የምትለዋውጣቸው አንተ ነህና እናመሰግንሃለን። ዘመኑ የሰላም፣ የፍቅር፣ የበረከት አድርግልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን አምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። ወላዲተ አምላክ የተመሰገነች ትሁንልን። ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። አሜን። እግዚአብሔር እንደፈቀደልን እዚህ ደርሰናል። ዛሬ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ወርኃዊ መታሰቢያ ነውና ገድላቸውን እናነባለን። እግዚአብሔር ከሁላችን ጋር ይሁንልን። አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉውን አንፈራም። በትርህና ምርኩዝህ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረት በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። ገድለ አቡነ ገብረ መንፈስ ቅዱስ። ትምህርቱንም በጨረሰ ጊዜ ማዕረገ ዲቁናን ይሰጠው ዘንድ ስሙ አብርሃም ወደሚባል ጳጳስ ወሰደው። ጳጳሱም እጅግ ደስ አለውና ባረከው፣ ማዕረገ ዲቁናንም ሾመው። እንደ ቀዳሜ ሰማዕት እስጢፋኖስም ጸጋና ሞገስን የተሞላ ሆነ። ከዚህ በኋላ ደስ እያለ ወደ አገሩ ተመለሰ፣ ስራው ተከናውኖለታልና። የእግዚአብሔርን ሕግ ሁሉ ፈጸመ። ሕፃኑም አደገ፣ በመንፈስ ቅዱስ ኃይልም ጠነከረ። በስራው ሁሉ እውቀት የተመላበት ፍጹም ሆነ። እግዚአብሔር ጸጋ አድሮበት ነበር። ከዚህ በኋላ እንደ እንጦንስ አስኬማን ሰጠው። ወገቡን በሰቅና በቅናት ታጠቀ። አባ ዘመደ ብርሃን የአንደበቱን ቅልጥፍና የነገሩን ማማር በሚመለከትበት ጊዜ ይደነቅ ነበር። ስውር ጸጋ አድሮበት ያይ ነበርና። ከጥቂት ዘመን በኋላም ቀሰሰ። በጾም በጸሎት በብዝሃ ተጸምዶ ተወስኖ ኖረ። መድኃኒታችን በወንጌል ሰውነቱን ሊያድናት የሚወድ ጠላት ስለ እኔ ሰውነቱን የጣላት ያገኛታል ያለውን ቃል አሰበ። በእግዚአብሔር ዘንድ በኃጥአን የሚፈረድ ቅጣት ለጻድቃን የሚሰጥ ዋጋም እንዳለ በተረዳ ጊዜ ከሰው ተለይቶ በገዳም ብቻውን ኖረ። እንደ ሐዋርያትም የተአምራትና የፈውስ ሀብት ተሰጠው። ስለዚህም አጋንንትን ሲያወጣ ድውያንን ሲፈውስ ኖረ። ለምጻሞችን በቃሉ ይነጹ ነበረ። አጋንንት ያደሩባቸውም ይፈወሱ ነበረ። በጸሎት ያመኑም ከደዌያቸው ሁሉ ይፈወሱ ነበር። የትሩፋቱን የሃይማኖቱን ዜና በሰሙ ጊዜ ብዙ ሰዎች ካህናት፣ ኤጲስቆጶሳት ከግብፅ ከኒሳ ወደ እርሱ መጡ። መጻተኞችን ይወዳልና። ከዕለታት በአንድ ቀን መልአኩ ቅዱስ ገብርኤል አባታችን አቡነ ገብረ መንፈስ ቅዱስ ወዳለበት መጥቶ ቀድሞ ወደ ሰማይ አወጣው ና ወደ ሰማይ ላውጣህ አለው። በክንፉም አቅፎ ወደ እግዚአብሔር አቀረበው። ጌታችንም እጁን ዘርግቶ ባረከው፣ እንዲህም አለው፦ በጸሎትህ በአማላጅነትህ ከሲኦል የምታወጣቸው ብዙ ነፍሳት አሉ። ከሰው ተለይተህ ኑር። በጸሎትህ በምልጃህ ዕውራን አንካሳን ይፈወሳሉ። ከእንግዲህስ ወዲህ ከሰው ተለይተህ ወደ ጫካ ግባና ከአንበሶች ከነምሮች ጋር ኑር። እነዚህም ቁጥራቸው አንበሶች 60 ነምሮች 60 ናቸው። አባታችን አቡነ ገብረ መንፈስ ቅዱስ ጌታችንን እንዲህ አለው፣ የሰጠኸኝ እነዚህ አንበሶችና ነብሮች ምን ይመገባሉ? ጌታችንም እንዲህ አለው፣ የረገጥከውን መሬት ይልሳሉ፣ በዚያም ይጠግባሉ። ወደ እኔ እስክትመጣ ድረስ ይኸው ምግብ ይሆናቸዋልና። ቅዱሳን መላእክትም ይህንን በሰሙ ጊዜ አደነቁ። ንጽሕናውን፣ ቅድስናውን፣ ደግነቱን፣ ትሩፋቱን ሁሉ በሰሙ ጊዜ ደስ አላቸው። በብዙ ድካም፣ በቁር፣ በመራቆት፣ በረሃብ፣ በጽም ልዩ ልዩ በሆነ መንፈሳዊ ኃይል መጋደሉን አይተው ደስ አላቸው። ሐዋርያው ጳውሎስ እኔ እንዲህ እጋደላለሁ፣ ሰውነቴን እቀጣታለሁ፣ ሥጋዬን ለነፍሴ ያስገዛለሁ እንዳለ ኃያል ተጋዳይ አባታችን ገብረ መንፈስ ቅዱስም እንዲህ አደረገ። ጌታችንም ወደ ቀደመ ቦታው እንዲመልሰው መልአኩ ቅዱስ ገብርኤልን አዘዘው። ከዚህ በኋላ ከራሱ እስከ ጽሙ እስከ እግሩም ድረስ ጸጉሩ በቀለለት። ጸጉሩም አንድ ክንድ ከስንዝር ይሆን ነበረ። ቅዱሱ ግን ሰውነቱን ከቀን ወደ ቀን በልዩ ልዩ ገድል ይቀጣት ነበር። ስለዚህም ከእግዚአብሔር ዘንድ ሁል ጊዜ በክብር ላይ ክብር ይጨምርለት ነበር። ታምራትንና ድንቅ ድንቅን ስራን መስራት፣ በድውያንም ላይ ፍጹም ፈውስ ተሰጠው። ከዕለታት በአንዲት ቀንም የፈወሳቸው ዕውሮች፣ አንካሶች፣ ለምጻሞች፣ ልዩ ልዩ ደዌ ያለባቸው ቁጥራቸው 10000 ይሆናል። ብፁዕ አባታችን ሰዎች ሁሉ ስራውን ስላወቁ አዘነ። እንዲህም አለ። ሰው እንዳያውቀኝ ከዚህ ቦታ ተነስቼ ወደ ሌላ ቦታ እሄዳለሁ፣ በዚህ ዓለም ውዳሴ ከንቱ እንዳይሆንብኝ አለ። ይህንን ብሎ ከዚያ ቦታ ሄደ። ወደምታስፈራ ጫካ ገብቶ በዚያ ተቀመጠ። ሕዝቡም ከእነሱ እንደተሰወረ በሰሙ ጊዜ ፈጽሞ አዘኑ። ከእሱ በመለየታቸው ብዙ ለቅሶን መሪር ለቅሶን አለቀሱ። የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በረከትና ረድኤታቸው አይለየን፣ አሜን። ተአምሩ ለአቡነ ገብረ መንፈስ ቅዱስ ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናው ይደረግልን በረከቱ ይደርብንና። አቡነ ገብረ መንፈስ ቅዱስ ያደረገው ተአምር ነው። በአንዲት ሀገር ውስጥ የአባታችን አቡነ ገብረ መንፈስ ቅዱስ ዝክር የምታዘክር አንዲት ሴት ነበረች። የአባታችንን መታሰቢያ እንድታደርግ ጻድቅ ሰው እንደነገራት ከዕለታት አንድ ቀንም ቁጥራቸው 70 የሚሆኑ የአገሩ ሰዎች በአንድ ገደል ስር ተሰብስበው ሳለ የዛች ሴት ልጅም ከሕፃናቱ ጋር እየተጫወተ ነበር። ያ ገደል በላያቸው ወደ ወደቀባቸውና በራሳቸው ላይ ተደፋባቸው፣ አጠፋቸው። ከእነሱ አንድም የተረፈ አልነበረም። እነዚያ ሕፃናት አባቶቻቸውና እናቶቻቸው በለቅሶ በእንባ ተፍገምግመው ወደቁ። ይህም የሆነው በመጋቢት 3 ቀን ነው። ሕፃናቱ ከሞቱ በኋላ 3 ሰዓት ሲሆን አባታችን መታሰቢያ የምታደርግ የዚያች ሴት ልጅ ከተቀበረበት ወጣ። ከሞተም በኋላ ተነሳ። ፀሐይ ከመጥለቁ አስቀድሞ ሄደና ከእናቱ ቤት ደረሰ። እናቱም አይታው በደስታ ጮኸች። የአገሪቱ ሰዎችም ወዲያውኑ ሕፃኑ ወዳለበት ተሰበሰቡና ቁመቱም ማይለካ ታላቅ ገደል ከወደቀ በኋላ ከሞት በምን አይነት ተነሳ አሉት። ሕፃኑም እንዲህ አላቸው፣ የሞትነውን ልጆች ሁላችንን የእሳት ነበልባል የሚመስሉ መላእክት ወደ ሰማይ ወሰዱን። ከዚያ በኋላ በመንገድ ከአንድ ትልቅ ሰው ጋር ተገናኘን። የራስ ጸጉሩ እንደ በረዶ ነጭ ነው፣ እንደ ተፈተለም ነጭ ሐር ነው። እንደ መብረቅ ያለ ልብሱንም ባየን ጊዜ ልጆቹ ሁላችን ደንግጠን ወደቅን። የሚከተሉትም እንደ ሰማይ ከዋክብት ነበሩ። ከሕፃናትም ሁሉ ለይቶ እኔን ብቻ ለእጄን ያዘኝ። መላእክትም ይህንን መታሰቢያን የምታደርግልኝን የዚችን ሴት ልጅ ለምን አመጣችሁት? አሁንም እኔ ወደ እናቱ መልሼ ወስደዋለሁ አላቸው። ያን ጊዜ በገደል ተቀብሬ ወደ ነበርኩበት ወደ በድኔ መለሰኝ። በሥላሴ ስም በመስቀል ምልክት ሶስት ጊዜ ባረከ። ገደሊቱ ቀጥ ብላ ቆመች። በድናችንም ተቀጥቅጦ እንደ አመድ ሆኖ አገኘው። ያን ጊዜ እጄን ይዞ አስነሳኝና አንቺ ነፍሴ ወደ ስጋሽ ተመለሺ ብሏል እግዚአብሔር አለ። ያን ጊዜ ነፍሴ ወደ ስጋዬ ተመለሰች፣ እንደ ቀድሞ ሆንኩ። ገደሊቱንም በሶስተኛው ቀን እስክመለስ ድረስ ተደፊ አላት። ገደሊቱም ወደ መሬት ተደፋች። ያን ጊዜ ሂድ ወደ እናትህ ተመለስና እናትህን እነሆ ልጅሽን ላኩልሽ፣ እንዲሁም ነፍስሽን በሰማይ አድናታለሁ ብለህ ንገራት አለኝ። ያን ጊዜም ሄዶ ከእኔ ተሰወረ። ከዚህ በኋላ ከሩቅ ጠራኝና እናትህ ስሙ ማን ነው ብላ ብትጠይቅ ያ የታመንሽበት ገብረ መንፈስ ቅዱስ ነው ብለህ ንገራት ብሎኝ ከእኔ ተሰወረ። እኔም ወደ እናንተ መጣሁ አላቸው። የአገሩ ሰዎችም የአባታችንን መታሰቢያ ለማድረግ ነፍሳችንንም ስጋችንንም ስለት አድርገን ለመስጠት ወስነናል። ገንዘባችንና ሀብታችንን ሁሉ ለእርሱ ሰጥተናል። እንዲህም እያሉ ወደ ቤታቸው ተመለሱ። በሶስተኛውም ቀን መንፈቀ ሌሊት በሆነ ጊዜ መጋቢት 5 ቀን መሆኑ ነው። የአገሪቱ ሰዎች ወንዶች፣ ሴቶች፣ ቀሳውስት፣ ዲያቆናት ዕጣን መብራት ይዘው ወደ ቤተ ክርስቲያን ገቡ። ያን ጊዜም ገደል ተጭኗቸው ሞተው የነበሩ እነዚያ ሕፃናት በአቡነ ገብረ መንፈስ ቅዱስ ጸሎት ተነስተው በእጃቸው መብራት ይዘው ይህ አባታችን ገብረ መንፈስ ቅዱስ ሙታንን ከመቃብር የሚያስነሳ ተአምረኛ ነው፣ እግዚአብሔርም በቅዱሳኑ ላይ የሚደነቅ ነው እያሉ በመዘመር በመቅደስ ወጡ። እንዲህም እያሉ ከአባቶቻቸውና ከእናቶቻቸው ጋር ተገናኙ። በደስታና በእልልታም ወደ ቤታቸው ተመለሱ። ልመናው ይደረግልን፣ በረከቱ ይደርብን ለዘላለም አሜን። የጻድቁ አባታችን ምልጃቸው ጸሎታቸው ከሁላችንም ጋር ይሁንልን። ሀገራችንን ሰላም ያደርግልን። በተቀበሉት ቃል ኪዳን ሀገራችንን ያስምሩልን። እግዚአብሔር የቸርነቱን ስራ እንዲሰራልን ምልጃቸው ጸሎታቸው ሊሆን የጻድቅ አባታችን አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።